በአንድ ወቅት ከዚህ ሩቅ በሆነ መንደር ውስጥ ጆርጅ የሚል ልጅ ነበር። ጆርጅ ድሃ ልጅ ነበር። ጫማ አልነበረውም፣ አዲስ ልብስ አልነበረውም። ሸሚዙ ተቀዶ ነበር፣ ሱሪውም ቀዳዳዎች ነበሩት። ግን ጆርጅ በውስጡ በጣም ጠንካራ ነገር ነበረው፣ ህልም ነበረው። በየቀኑ ጆርጅ ወደ ትምህርት ቤት ለመሄድ 5 ረጅም ኪሎ ሜትሮች ይጓዝ ነበር። እግሮቹ ይጎዱ ነበር፣ መንገዱ በአቧራና በድንጋዮች የተሞላ ነበር፣ ግን በየቀኑ ይራመድ ነበር። ጆርጅ ፈጣሪ መሆን ፈልጎ ነበር። ሰዎችን የሚያግዝ ነገር መገንባት ፈልጎ ነበር። መብራት መገንባት ፈልጎ ነበር። ቤታቸው ማታ ሁልጊዜ ጨለማ ነበር። ጆርጅ ለእናቱ መብራት መገንባት ፈልጎ ነበር፣ ከፀሐይ የሚሰራ መብራት። ስለዚህ ሽቦዎችን፣ ያረጁ ራዲዮዎችንና የተሰበሩ ባትሪዎችን ከቆሻሻ መሰብሰብ ጀመረ። ማታ ውጪ ተቀምጦ የፀሐይ መብራት ለመገንባት ይሞክር ነበር፣ ግን የመጀመሪያው መብራት አልሰራም። ባትሪው ጭስ አወጣ። በጠረጴዛው ላይ ያለውን ወረቀት አቃጠለ። እንደገና ሞከረ። ሁለተኛው መብራት አልሰራም። እንደገና ሞከረ። አንድ ቀን ጠዋት በትምህርት ቤት ያሉ ልጆች በጆርጅ ላይ ሳቁ።
ለምን ወደ ሳይንስ ውድድር መጣህ? ምንም መገንባት አትችልም።
አለ አንድ ልጅ።
ወደ ቤትህ ተመለስና እንደ እናትህ ጣፋጭ ድንች ሽጥ።
አለ ሌላ። ጆሰን ሳዝህ መቆጨት ፈለገ፣ ግን አልቆጨም፣ አላቆመም፣ አልሸሸገም። የአንድ ማታ ጆርጅ ወደ ስጋ ቤት ሄዶ ያረጁ ጋዜጦችን ጠየቀ። ስለ ታላላቅ ፈጣሪዎች ታሪኮችን አነበበ። በድሮ መጽሐፍ ላይ ማስታወሻዎችን ጻፈ። ከዚያ ወደ መንደሩ ውስጥ ወደ አንድ ሽማግሌ ሰው ዘንድ ሄደ። ያ ሰው ኤሌክትሪክ ባለሙያ ነበር። ጆርጅ ጥያቄዎችን ጠየቀ።
መማር ትፈልጋለህ አይደል?
ሲል ሰውየው ጠየቀ። ጆርጅ ራሱን ነቀነቀ።
አዎ፣ እናቴን መርዳት እፈልጋለሁ።
ሰውየው ፈገግ አለ።
እንግዲያስ አታቁም።
ስለዚህ ጆርጅ መገንባቱን ቀጠለ። ከተሰበሩ አድናቂዎች የተገኙ ቁርጥራጮችንና ብረቶችን ተጠቀመ። ትንሽ ምግብ በላ፣ ግን ጠንክሮ ሰራ። እጆቹ ሁልጊዜ ቆሻሻ ነበሩ፣ ዓይኖቹ ደክመው ነበር፣ ግን ልቡ በእሳት ተሞልቶ ነበር። ከዚያ አንድ ቀን ነገር ተቀየረ። የትምህርት ቤቱ ርዕሰ መምህር ወደ ክፍል ገብቶ አለ።
ልጆች ስሙ፣ በሚቀጥለው ሳምንት አንድ ሀብታም ነጋዴ ወደ ትምህርት ቤታችን ይመጣል። የእሱ ኩባንያ ትልቅ ሽልማት ይሰጣል። ወጣት ፈጣሪዎችን መፈለግ ይፈልጋል።
ክፍሉ ጫጫታ ሆነ። ሁሉም መነጋገር ጀመሩ። ሀብታም ሰው? አንዲት ልጅ ጠየቀች።
አዎ።
አለ መምህሩ።
እና ምርጡን ሐሳብ ይመርጣል።
ነጋዴው መጣ። ካሜራዎች ነበሩት። የወርቅ ሰዓት ለብሶ ነበር። ከርዕሰ መምህሩ ጋር ተነጋገርን።
ተሰጥኦ እንፈልጋለን። አንድ ብልህ ልጅ መርዳት እንፈልጋለን።
ጆርጅ ምንም አላለም። ከኋላ ተቀመጠ። ከዚያ ጓደኛው ማያ ወደ እሱ መጣች። በረጋ ፈገግታ ተመለከተችው። እንደገና ሞክር ጆርጅ አለች። ይህ ጊዜ ነው። ጆርጅ እጆቹን ተመለከተ። በትናንሽ ቁስሎች ተሞልተው ነበር። ጥፍሮቹ ቆሻሻ ነበሩ፣ ግን መሞከር እንዳለበት አወቀ። የአንድ ማታ ጆርጅ እንደገና ሰራ። ሁሉም የተሰበሩ ሽቦዎች፣ ያረጀ መስታወት፣ የማይሰራ ባትሪ ወሰደ። ጋዜጦቹን አነበበ፣ ሽቦዎቹን አስተካከለ፣ ፈተነው፣ ጠበቀ። ትንሹ መብራት ለአንድ ሰዓት፣ ከዚያ ለሁለት፣ ከዚያ ለ4 ሰዓታት ተበራ ሰራ። ጆርጅ ሞዴሉን በሳጥን ውስጥ ይዞ ወደ ትምህርት ቤት ሄደ። ነጋዴው ከካሜራና ከዳኞች ጋር ቆሞ ነበር። አንድ ልጅ ተነሳ።
ይህን ስዕል መሳሪያ ገነባው።
አለ።
ዋው!
አሉ ዳኞቹ። ሌላ ልጅ ተነሳ።
ይህን መጫወቻ መኪና ሰራው።
አለ።
አስደናቂ!
አሉ ዳኞቹ። ከዚያ ጆርጅ ተነሳ። እጆቹ ተንቀጠቀጡ።
ይህ የፀሐይ መብራቴ ነው።
አለ በተራው ሲያበራው። ክፍሉ በራ። ዳኞቹ እርስ በእርሳቸው ተመለከቱ። ነጋዴው ወደ እሱ ቀረበ።
ክፍሎቹን ከየት አገኘሃቸው?
ሲል ሰውየው ጠየቀ። ጆርጅ
ከቆሻሻ።
ነጋዴው ዝም አለ። ከዚያ ፈገግ አለ።
ይህ እኛ የምንፈልገው ነው።
ጆርጅ ሽልማቱን አሸነፈ። ትልቅ ጋዜጣ ስለ እሱ ጻፈ።
ከቆሻሻ ብርሃን የገነባ ድሃ ልጅ።
የነጋዴው ኩባንያ ወደ ትልቅ ትምህርት ቤት እንዲሄድ ስኮላርሺፕ ሰጠው እና ከሁሉ የተሻለ የጆርጅ ትንሽ የፀሐይ መብራት በመንደሩ በርካታ ቤቶች ውስጥ ጥቅም ላይ ውሏል። ልጆች ማታ መጽሐፍ ማንበብ ቻሉ። አሮጊት እናቶች በብርሃን ምግብ ማብሰል ቻሉ እና ጆርጅ መገንባቱን ቀጠለ።
የጆርጅ ታሪክ በሕይወታችን ውስጥ ብዙ ሰዎች አንድ ጊዜ፣ ሁለት ጊዜ ወይም ሶስት ጊዜ እንኳን እንደሚወድቁ ያስተምረናል። አንድ ነገር ይሞክራሉና ይከሽፋሉ። ሰዎች በእነሱ ላይ ይስቃሉ። ሰዎች እንዲያቆሙ ይነግሯቸዋል። ግን በሕይወት ውስጥ አሸናፊዎች በጭራሽ የማይወድቁ ሰዎች አይደሉም። አሸናፊዎች በየጊዜው ሲወድቁ የሚነሱ ሰዎች ናቸው። ምናልባት አንድ ነገር ጀምረህ ሊሰራ ይችል ነበር። ምናልባት በዙሪያህ ያሉ ሰዎች በቂ እንዳልሆንክ ነግረውህ ነበር። ምናልባት ሕይወት ከባድ ሆነብህ። ግን በልብህ ጥልቅ ውስጥ አሁንም ብታምንና እንደገና ብትሞክር ከምታስበው በላይ ጠንካራ ነህ። ለመጀመር ትልልቅ ነገሮች አያስፈልጉህም። ገንዘብ አያስፈልግህም። መቀጠል ብቻ ያስፈልግሃል። መማርህን ቀጥል። በአንድ ጊዜ አንድ ምንም ያህል ጊዜ ብትወድቅ ተነሳ፣ እንባህን አብሳ፣ የተሰበረውን አስተካክል፣ እንደገና ጀምር። ምክንያቱም በሕይወት ውስጥ በጣም ኃያል የሆኑት ቃላት ተስፋ አለመቁረጥ ናቸው። አንድ ቀን አንድ ሰው ይህ እኛ የምንፈልገው ነው ይላል። ቀጥል፣ ሕልምህን በሕይወት ጠብቅ።